የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ዳጊና ኤዱ እግዚአብሔር አብዝቶ አብዝቶ ይባርካችሁ። እግዚአብሔርን በልጅነት እንደማገልገል ያማረና የከበረ ነገር የለም። ወጣቶች እግዚአብሔር አገልግሎት ያብዛላችሁ። በእግዚአብሔር ቤት በጊዜ ማለት ነው መገኘት ትርፉ ብዙ ነው፣ ብዙ ነው ትርፉ። እስከ ሽበት ሽምግልና የሚከተል ትርፍ አለው። እንትን አይደለም ዝም ብለን ፎርሙላ ስለሆነ ወላጆቻችን ስለሚመጡ ወይንም church ጥሩ ስለሆነ የተሻለ ቦታ ነው፣ peace ነው አይደለም። ዋጋ አለው። ዛሬ በእግዚአብሔር ፊት የመቆማችሁ ዋጋ አላችሁ። ዛሬ በእግዚአብሔር ፊት ስለመገኘታችሁ፣ ቅድሚያ ለእግዚአብሔር ስለመስጠታችሁ በሰማይ ዋጋ አላችሁ። ወጣቶች በእግዚአብሔር ፊት ስትገኙ ዋጋችሁ ከፍ ያለ ነው። እግዚአብሔር ዋጋ ይከፍላል። አሜን ነው። እግዚአብሔር በምድር ባለው ዋጋ ይባርካችሁ፣ በሰማይ ደግሞ ባለው በብዙ ይባርካችሁ። በምድር ሁሉ ተገለጡ በዚህ መንፈስ እግዚአብሔርን በመፍራት፣ እግዚአብሔርን በማገልገል፣ ለእግዚአብሔር በመኖር፣ ትርፋማ በሆነ ሕይወት ሌሎችን በመድረስ በማስጣል፣ የእግዚአብሔር መንግስት ወታደሮች በመሆን መንፈስ እግዚአብሔር ሁላችንንም ይባርከን። ሁላችንንም እግዚአብሔር ይባርከን። እግዚአብሔር በመካከላችን አለ። እግዚአብሔር በመንፈሱ በመካከላችን አለ። እግዚአብሔር በቃሉ በመካከላችን አለ። እግዚአብሔር ካለ ደግሞ ሁሉ ሰላም ነው። አሜን ነው። Peace ነው። እግዚአብሔር ስላለ፣ እግዚአብሔር ስላለ ሁሉ ነገር ይስተካከላል። ለምን? እግዚአብሔር አለ። ምክንያቱም እግዚአብሔር ብለን የምንጠራው፣ እናመልክሃለን ብለን የምንጮኸው፣ ሃሌሉያ የምንልለት እግዚአብሔር ደመናን ይጣራል። ደመና ብትሉት እናንተ አቤት ብሏችሁ ያውቃል? ደመና ለማንም አቤት አይልም። ደመና ስቆ እየደመነ ይሄዳል አየር ላይ። እግዚአብሔር ግን ደመና ሆይ ስል ደመናት ይቆማሉ፣ አቤት ይላሉ። ይሰሙታል እግዚአብሔር። ነፋሳትን ሲጠራ ነፋሳት ድምፅ ምላሽ ይሰጣሉ። የእግዚአብሔር ክብር ሲነሳ ፀሐይና ጨረቃ ይቆማሉ። በእግዚአብሔር መዳፎች ውስጥ የእሳት ጨረር አለ የሚለቀቅ ማለት ነው። እግዚአብሔር ብለን ዝም ብሎ ነገር አይደለም የምንጠራው፣ ሃይማኖትም አይደለም ደግሞ። እግዚአብሔር ሕያውና ቅዱስ ለዘላለም የሚኖር አምላክ ነው። የሚናገር አምላክ ነው። የሚሰማ አምላክ ነው። የሚመልስ አምላክ ነው። እግዚአብሔር አምላክ ነው። እግዚአብሔር ሕያው እስትንፋስ ያለው አምላክ ነው። እግዚአብሔር ይሄ አምላክ በሰማይ ይሰራል። በሙሉ ክብሩ በሰማያት ይመለካል። እግዚአብሔር 24 ሰዓት በእኛ አቆጣጠር ማለት ነው። በሰማይ አቆጣጠሩ ምን እንደሆነ አይታወቅም። አቆጣጠርም የለም። ነገሮች ከአቆጣጠር ከኛ imagination ውጪ ናቸው። ሰማይ ላይ በዚያ ከሰው ስሌት ውጪ በሆነበት ስፍራ ላይ እግዚአብሔር በክብር ለዘላለም በዙፋኑ ላይ ተቀምጦ ይመለካል። እግዚአብሔር መላእክት ያመልኩታል። መላእክት ሲያመልኩት የጻድቃን ነፍሶች የነ አብርሃም፣ የነ ሙሴ፣ የነ ይስሐቅ፣ የነ ያዕቆብ፣ በምድር ላይ በመከራ ያለፉ የነ እስጢፋኖስ፣ የነ ሐዋርያት፣ በምድር ላይ ጌታን እያመኑ ኖረው የሄዱ ሰዎች ነፍሶች ሁሉ በእግዚአብሔር ዙፋን ፊት እግዚአብሔርን ያመልኩታል። አንድ ጊዜ ሰግደው አምልከው ቀና ሲሉ ሌላ እንግዳ ክብር ያያሉ። የእግዚአብሔር ፊት በምድር እንዳለው ነገር የሚሰለች የሚያስጨንቅ አይደለም። ሰግደው ቀና ሲሉ እንግዳ ክብር፣ ሰግደው ቀና ሲሉ አዲስ ነገር፣ ሰግደው ቀና ሲሉ እንግዳ ፊት። የእግዚአብሔር ክብር ዛሬም ነገም ለዘላለም አዲስ ነው። ፊቱ አይጠገብም። ይሄ እግዚአብሔር በማደሪያው ለዘላለም በክብር ይኖራል። ሃሌሉያ! ይገርመኛል። የኛ እይታ የኛ አመለካከት ያለፈ ስላልሆነ ነው በምድር ላይ የምንሰቃየው እንጂ የምናመልከው አምላክ ከሁሉ ነገር በላይ ነው።
ኢየሱስ።
ይገርመኛል። እስራኤልን ሲመራ
ኢየሱስ።
ሌሊት ላይ ብርድ ቁር እንዳይጨርሳቸው ማለት ነው። ብርድ በጣም ሲበርድ snow ውስጥ ሰውነታችሁ ቁርጥ ቁርጥ አይልም? የሚሞቅ ነገር ቤቱን heat ካላደረጋችሁ ካላሞቃችሁ በስተቀር የሚቆረጣጥም ብርድ ነው ያለው። ሌሊት እስራኤል በቁር እንዳትቸገር እግዚአብሔር AC አልከፈተ፣ heat አልከፈተ፣ አንድ ነገር አለ። እሳትን ጠራ። እሳት አለው። እሳት ሲለው እሳት ወዲያውኑ እስራኤልን ሊያሞቅ እስራኤልን መከተል ጀመረ። እሳት እስራኤል ይራመዳል ከግራና ከቀኝ ከፊትና ከኋላ። ይሄ እሳት ይመራል። ይሄንን እሳት ይሞቃሉ፣ ሌሊት እንዳይበርዳቸው። ሌሊቱ ነግቶ ቀን ሲሆን፣ ምክንያቱም ስርዓት ያለው አምላክ ነው እግዚአብሔር። ይነጋል፣ ይመሻል። ይሄንን ስርዓት አትቀይሩም። በምንም ጸሎት፣ በምንም ስርዓት የተደነገገ ስርዓት ነው። የመምሸትና የመንጋት ስርዓት በእግዚአብሔር ፊት የተጠበቀ ነው። ሲመሽና ሲነጋ ግን በመንጋትና በመምሸት ውስጥ እግዚአብሔር ለሚወዱት ክብሩን ያመጣል። አሜን።
አሜን።
ሲነጋና ሐሩር ሲሆን፣ ልብ ቀጥ የሚያደርግ ፀሐይ ሲሆን፣ እዛ በሚለመልም ነገር ውስጥ እስራኤል ሳትገባ በፊት እግዚአብሔር ደመና ሲል ደመና ስራ ጀምሯል። ጥያቄ እንኳን የለም። የእግዚአብሔር ክብር ሲገለጥ ደመናት እስራኤል ላይ ደምነዋል። ለፀሐይ፣ ለሚያቃጥል ፀሐይና ለእስራኤል መካከል ደመና በእስራኤል እርምጃ ልክ ደግሞ አሯሩጦ እንኳን አይደለም። ደስ የሚለው የእግዚአብሔር ነገር ደስ የሚለው ሰው ቢሆን አሯሩጦ ነው የሚገላችሁ። እኔ ያገባሁ ቀን የሚያገባኝ ሰውና ሚዜዎች አርፍደው መጡና እዛ ፕሮግራም ላይ እኔን ለማድረስ heel ጫማ አድርጌ ቬሎ ለብሼ አሯሩጠው ጨረሱ። መሀል ላይ ቆሙ። አንደኛ ሚዜውን አልሮጥም አልኩት። እንዴ፣ የእግዚአብሔር ነገር ግን ማርፈድም የለም ማሯሯጥም የለም። I'm sorry አባቤ፣ ያደረጋችሁት ነገር ስለሆነ። የእግዚአብሔር ጋር በእርምጃ ልክ ነው የሚመጣው። እስራኤል በምትራመድበት እርምጃ ልክ ደመና አብሯት ይሄዳል በሰማይ። ሃሌሉያ! ኧረ አሜን። እኔ በምራመድበት ልክ ለእኔ የሚሆን ጥበቃ ከኔ ጋር ይራመዳል። አሜን ነው። እናንተ በምትራመዱበት ልክ በእናንተ ልክ ለእናንተ የሚታዘዝ ለእናንተ የሚሆን ነገር በእርምጃችሁ ልክ ይለቀቃል። እግዚአብሔርን ማምለክ፣ ለእግዚአብሔር መኖር ማለት ዋጋው ትልቅ ነው። በሰማይ ትልቅ ነው፣ በምድር ደግሞ ትልቅ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ለዘለዓለም ይሁን። እግዚአብሔር ከኛ ጋር አለ። እግዚአብሔር ከኛ ጋር ካለ ደግሞ ሁሉ ነገር አለ። አንድ ነገር ነው የሚያስፈልገው፣ አንድና አንድ፣ እሱም እግዚአብሔር ነው። እግዚአብሔር ካለ ደግሞ ሁሉም ነገር የተስተካከለ ይሆናል። ለምን መሰላችሁ? ስሙ ከስሞች ሁሉ በላይ ነው። እግዚአብሔር ሸለቆ ላይ ቆሞ ሸለቆን ለም ሁን ሲለው፣ ሸለቆ ማለት አመድ ቡን ያለበት ማለት ነው። ውሃ አግኝቶ የማያውቅ ስፍራ ለም ይሆናል። ይህ መጽሐፍ ቅዱስ ስታነቡ ያው ጫር ጫር የሚያደርግ ካነበባችሁ ጫር ጫር የሚያደርግ ነገር እያያችሁ አንብቡ። ካላነበባችሁ ደግሞ አንብቡ። ስታነቡ ምድረ በዳ ላይ ይላል ማርቆስ ወንጌል ላይ እነኛ ሰዎች የመገበ ጊዜ ኢየሱስ 50 50 ምድረ በዳ ላይ ነው ቦታው፣ ምድረ በዳ እንደሆነ ይናገራል ቀደም ብሎ። 50 50 እያረጋችሁ በለምለም ሳር አስቀምጡ አለ። ምድረ በዳ ላይ ለምለም ሳር ከየት መጣ አትሉ ስታነቡ? እግዚአብሔር ምድረ በዳን ያለመልማል። ምንም ችግር የለበትም እግዚአብሔር። እኛ ጋር ነው ችግር ያለው። እዛ ጋር ነውጥም ረብሻም ሽብር የለ። እዛ ጋር አንድ ነገር ነው ያለው፣ ዋጋ አለ። የዋጋ ሚዛን በሰማይ አለ። ወዳጆቼ፣ ዛሬ በኢየሱስ ክርስቶስ ስም አይናችን የዋጋ ሚዛናችንን ሰማያዊ እንዲያደርግ የበራ ይሁን። የውስጥ አይናችን የበራ ይሁን በኢየሱስ ክርስቶስ ስም። የዋጋ አመዛዘናችን፣ አሰላላችን አንድ ሲደመር አንድ ሁለት ከምንለው ያለፈ፣ ምክንያቱም እግዚአብሔር ሲደምር አንዳንዴ አንድ ሲደመር አንድ 200 ሊመጣ ይችላል። እንደዚያ መጥቶላችሁ አያውቅም። እኔ መጥቶልኝ ያውቃል። ድምሩ አቅቶኝ ደምርልኝ ብዬው ማለት ነው። ብደምረው ብቀንሰው፣ ብደምረው ብቀንሰው ከ negative አልወጣልኝ ማለት ነው። ሲያቅተኝ በቃ ደምርልኝ ይሄና የዚህኛውን ወር ድምር፣ እኔ አልችልም፣ በቃ አቃተኝ። እንዴትም ባረገ ስለማላብቃቃ ደምረው፣ ደምርና ለአገልግሎት ለትራንስፖርት የሚሆነውን ደምረህ አውጣ፣ ደምርና የሚያንሰውን ሙላ፣ ደምርና በቃ የዛሬውን ደሞዝ ስሌት ደምር ብዬ ደምሮልኝ በብዙ ትርፍ ወር ጨርሶልኝ ያውቃል። እግዚአብሔር ሲደምር የእግዚአብሔር ሂሳብ የተለየ ነው። በኢየሱስ ክርስቶስ መንፈሳዊ ሂሳብ ይግባለኛ። ዛሬ ከዚህ ከምንነጋገረው ቃል ይህ መንፈሳዊ ስሌት ገብቶብን እንውጣ። ቀድሞ የነበረን ስሌት ይወሰድ ከኛ። መንፈሳዊ ስሌት የተለየ ስሌት ስለሆነ ክብር ሁሉ ለእግዚአብሔር ይሆን። አሜን።
ራሶቻችንን ዝቅ አድርገን እንጸልያለን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በዚህ ስፍራ አለ። ልባችንን ሊከፍት በዚህ ስፍራ አለ። አእምሯችንን ሊነካ በዚህ ስፍራ አለ። መንፈሳችንን ሊነካ በዚህ ስፍራ አለ። ከህመማችን ሊፈውሰን በዚህ ስፍራ አለ። ሊያሳድገን በዚህ ስፍራ አለ። ክብር ሁሉ ለእርሱ ይሁን። የተፈራህና የተከበርክ አምላካችን እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም እየተናገርከን ስላለህ እናመሰግናለን። አሁንም ልትናገረን ስላለህ እናከብርሃለን። እግዚአብሔር ሆይ፣ ተናገረን፣ እንሰማሃለን። ፈቅደን እንሰማሃለን፣ ተናገረን። ጌታ የሰራዊት ቅዱስ፣ ለእኔና ለዚህ ቅዱሱ ሕዝብ የሚረባንን ነገር ንገረን፣ መንገድ አመልክተን፣ እንዴት እንደምንኖር ምን ደስ እንደሚያሰኝህ ንገረን። እግዚአብሔር ሆይ፣ ያንተ ደስታ የሕዝብህ ክብር ነው። ያንተ የፊትህ ደስታ የሕዝብህ ጥጋብ ነው። አንተ ደስ ስትሰኝ በሰማይ በምድር ሕዝብህ ይጠግባል። አንተ ደስ ስትሰኝብህ በምድር ያለው ሕዝብህ በሞገስ ይወጣል ይገባል። በኢየሱስ ክርስቶስ ስም ደስ የሚያሰኝህን ነገር በቃልህ ንገረን፣ እኔንም ሕዝብህንም አስተምረን። እግዚአብሔር ሆይ፣ ከአንተ እንማራለን ፈቅደን። ጌታ ሆይ፣ በዚህ ስፍራ በሕዝብህ ፊት ቆሜያለሁ። እንዳስለመድከኝ አጠገቤ ቆም። የምናገርበትን ጸጋ ቸርነት አድርግልኝ። እግዚአብሔር ሆይ፣ ዛሬም አንተ ለእኔም ለሚሰሙኝም የሚረባንን ነገር ስጠን። መንፈስህ ሁለንተናችንን ይግዛ። የምንሰማው ቃል በውስጣችን ፍሬ ያፍራ። 30፣ 60፣ 100 የሚያፈራ ይሁንልን። ከነፍስ ከመንፈሳችን ጋር የሚዋሃድ ይሁንልን። ይህ እንዳይሆን የሚዋጋ የክፉ ኃይል አሁን ከዚህ ካነሳነው ከከበረ ስም ከከበረ ቃል የተነሳ በኢየሱስ ክርስቶስ ስም እድል ፈንታው በሲኦል የተዘጋበት ይሆን። ክብሩን ሁሉ አንተ ውሰድ። ከእኛ ጋር ሁን በኢየሱስ ክርስቶስ ስም። አሜን። ሁላችንም ከኢትዮጵያ ስለመጣን ደግሞ ኢትዮጵያውያንም ስለሆንን ስለ ኢትዮጵያ ስናገር ማንም ግር ይለዋል ብዬ አላስብም። ኢትዮጵያ እንደ አሜሪካን አይደለችም። ኢትዮጵያ የቤት እመቤቶች የመንግስት ስራ ይሰራሉ፣ የቤተ ክርስቲያን ስራ ይሰራሉ። ባይሰሩም ቢሰሩም ግን የቤት እመቤት የቤት ሰራተኛ የምትባል ሌላ ሴት የምትረዳ ትኖራታለች። ስለዚህ ኢትዮጵያ ውስጥ ብዙ ቤት አሁን አላውቅም፣ እኛም ልንመጣ አካባቢ ለነገሩ ብዙ ኑሮ ስለተወደደ ብዙ ሰው በራሱ ሲንቀሳቀስ አይቻለሁ። አሁን የባሰ ይሆናል ብዬ አስባለሁ። ነገር ግን ኢትዮጵያ ውስጥ የቤት ሰራተኛ አለ። የቤት ሰራተኞች ይቀጠሩና ይሰራሉ የቤት ውስጥ ስራ። ከዕለታት አንድ ቀን የቤት ሰራተኛይቱና እመቤቲቱ ሁለቱም ከተማ ይወጣሉ። የቤቲቱ እመቤት፣ ሁለቱም አማኞች ናቸው። ሁለቱም ከተማ ወጥተው የሚገዛውን ነገር ገዝተው ሰራተኛይቱ እየተሸከመች እመቤቲቱ እየገዛች ሁለቱም ተከታትለው ሄደው የሚገባቸውን የቤታቸውን ነገር ገዝተው ከገዙበት ገበያ ለሚመለሱበት መኪና ውስጥ ትራንስፖርት ውስጥ ገብተው እየተመለሱ እያለ ድንገት ያሉበት መኪና ይገለበጥና የብዙዎች ሕይወት እልፈት ምክንያት ይሆናል። በዚያ መኪና አደጋ ካለፉት ሰዎች ሁለቱ ያቺ እመቤትና የቤቲቱ ሰራተኛ ናቸው። የሁለቱም ሕይወት ያልፋል። የሁለቱም ሕይወት ካለፈ በኋላ ሁለቱም ወደ ሰማይ ይወሰዳሉ። ሁለቱም አማኞች ናቸው። ወደ ሰማይ ከተወሰዱ በኋላ ቅዱሳን መላእክት ተቀብለዋቸው ቤታቸውን ሊያሳዩ እየመሩ እመቤቲቱንና ሰራተኛይቱን ይዘዋቸው ይሄዳሉ። ስሌቱ የሰማይ የተለየ ነው። በሰማይ ላይ የዋጋ ስሌት ልዩ ልዩ ነው። እግዚአብሔር ዛሬ የሰማይን ስሌት ያስረዳል። ሁለቱም ተያይዘው መልአክ እየመራቸው ሲሄዱ ስም የተጻፈባቸው ህንፃዎች አሉ እዛ ቦታ አለ ተናጋሪው። ስም የተጻፈባቸው ህንፃዎች አሉ። በየሰው ስም ተጽፎባቸዋል። እና አንደኛው ጋር ሲደርሱ የሰራተኛይቱ ስም በትልቅ ተጽፏል። ይህ ያንቺ ቤት ነው አሏት። ደነገጠች ሰራተኛዋ። ምክንያቱም እንደሱ አይነት ቤት አስባ አታውቅም። እንደሱ አይነት ቤት ኖሯት አያውቅም። ይኖረኛልም ብላ በምድር አልማ አታውቅም። ነገር ግን በሰማይ ቤት ነበራት።
ይህንን ለሰራተኛዋ ሲሰጡ እስከ ምድር ስሌቷ የሄደች እመቤት ደግሞ ልቧ ሞላ፣ ሞቀ። ለሰራተኛ፣ ምክንያቱም ሰራተኛይቱና እመቤቲቱ መካከል ትልቅ የደረጃ ልዩነት አለ። ያችኛዋ አለቃ ቦስ ናት፣ አለቃ ናት፣ አዛዥ የሰራተኛይቱ፣ ሰራተኛዋ ደግሞ ታዛ የምትኖር ናት። ያችኛዋ ባለቤት ናት፣ እችኛዋ ደግሞ ባለቤት አይደለችም። በምድር ላይ የሂሳብ አገማመታቸው በሁለቱ መካከል ሰፊ ነው። ስለዚህ እመቤቲቱ ለሰራተኛዋ ይሄን የመሰለ furnished የሆነ በጣም የሚያምር የወርቅ መቀመጫዎች ያሏቸው ነገሮች ሲሰጣት wow አለች። የኔ እንግዲያው ቪላ ቤት አይደለም አለች በልቧ ይባላል። በቃ ፎቅ በፎቅ የተጥለቀለቀ ነገር ላይ፣ በሊፍት የሚወጣበት ነገር ላይ፣ ምክንያቱም እቺ ሴት የኔ ሰራተኛ ናት እያለች ይህንን ነገር እያወጣች እያወረደች መልአኩን ስትከተል እየተከተለችው ስትሄድ ደህነኛ ቤቶች እያለቁ መጡ። ቤቶች እያለቁ፣ ቤቶች እያለቁ፣ ትልልቅ ቤቶች እያለቁ፣ ትንንሽ ቤቶች እያለቁ ፍጻሜ ላይ ሲደርሱ ስሟን ከሩቅ የሆነ በጭራሮ የተሰራ የሚመስል ቤት በር ላይ ስሟን አየች። ቦታው ጋር ሲደርሱ መልአኩ ይህ ያንቺ ቤት ነው አላት። በፍጹም የኔ ቤት አይደለም፣ ተሳስተሃል ብላ መልአኩን ልታስረዳው ጀመረች። አታቀንም እኮ ለዚህ ነው እኔ ቅድም ያን የመሰለ የወርቅ መቀመጫዎች ያሉበትን ቤት የሰጠሃት ሴት እመቤት ነኝ፣ ቦሷ ነኝ። አታቀንም፣ ያኛው ነው የኔ፣ እሱ እኮ በምድር ላይ ነው አላት መልአኩ። እሱ ሂሳብ ያለው በምድር ላይ ነው። ይህቺ የአንቺ ሰራተኛ ሴት በምድር እያለች ብሎ ሰራተኛይቱ ታደርግ የነበረውን ነገር ለእመቤቲቱ ገለጠ። እግዚአብሔር ይርዳን። በመንፈሳችን የሰማይ ነገር ለማስላት የሰራዊት ቅዱስ እግዚአብሔር ይርዳን። ማቴዎስ 25ን ነው ለ3 ሳምንት እያየን ያለነው። ዛሬ የመጨረሻውን ክፍል ነው የምንመለከተው። ከ31 ጀምሮ ያለውን ክፍል እንመለከታለን። ያለፈው ሳምንት ከ14 እስከ 30 አይተናል። ከዚያ በፊት ደግሞ ከ1 እስከ 14 አይተናል። ከ1 እስከ 14 የሙሽሮችን ጉዳይ አይተናል። እንዴት እንደሆነ እዚህ 10ሩን ቆነጃጅት ሙሽራውን የሚጠብቁ ቆነጃጅትን ጉዳይ እነኛን ደናግል ጉዳይ አይተናል። ባለፈው ሳምንት ደግሞ ስለ ኢንቨስትመንት ንጉሱ እንዴት invest እንዳደረገ ከ14 እስከ 30 ላይ እግዚአብሔር ስኬታማነታችንን የሚለካው ምን አላችሁ በሚል ጥያቄ ሳይሆን ምን ሰርታችኋል በሚል ብቻ ነው። እግዚአብሔር እከሌ ስኬታማ ነው ብሎ ስኬታማነትን የሚለካው በምን አላችሁ አይደለም፣ ምን ሰራችሁ ነው። እግዚአብሔር ለዚህ ነገር ላይ ንቁሃን ያድርገን። ያለፈው ሳምንት ያየነው እሱ ነው። ሰርተን እስኪመጣ አደራ በተሰጠን በእነኚህ ጊዜያችን ላይ፣ እውቀታችን ላይ፣ ገንዘባችን ላይ፣ ማንነታችን ላይ፣ ተሰጥኦ ክህሎቶቻችን፣ talent ኦቻችን ላይ ምን እንደሰራንበትና እንዳተረፍንበት እንጠየቃለን። ምን አላችሁ ብሎ የማይመዝነን ያለን ነገር ሁሉ ከእርሱ ስጦታ የተቀበልነው ነገር ስለሆነ ቁልፍ ነገሩ ታማኝነታችን ነው። እግዚአብሔር ምንድን ነው ያላችሁ አይልም፣ ምን ሰራችሁ። ምክንያቱም ለምን መሰላችሁ? ያለን ሁሉ የእሱ ስለሆነ ያውቀዋል። የማታውቁትን አይደል የምትጠይቁት። ኤዱ አሁን ቤቷ ውስጥ ምን እንዳላት ስለማላቅ ኤዱ ምን አለሽ እንትን አለሽ እንደ ብዬ ጠይቃታለሁ። አላውቅማ፣ እኔ የቤቴን ነው የማውቀው። እግዚአብሔር ግን እኛ ጋር ያለውን ነገር ሁሉ ያውቃል። Originally የእሱ ስለሆነ ማለት ነው። እኛ የእሱ ነን። የተሰጠን የጊዜ ስሌት ገና ሳንፈጠር በእናታችን ማህፀን የቱ ጋር ጀምሮ የቱ ጋር እንደሚያልቅ original ኡ እሱ ጋር ነው ያለው። እውቀታችን የቱ ጋር ከየቱ እስከ የት እንደሆነ እሱ ጋር። ስለዚህ ምን አላችሁ ብሎ ሰውን ጠይቆ አያውቅም። ስለሚያውቅ ጥያቄው ምን ሰራችሁ፣ ባላችሁ ነገር ኢንቨስትመንቴ ላይ ምን invest አደረጋችሁ ነው ጥያቄ። ያንን ያለፈው ሳምንት ተመልክተናል። ዛሬ ደግሞ ከዚህ ከ31 ጀምሮ ያለውን ክፍል እንመለከታለን። የመጨረሻው ፈተናና ፍርድ በዓለም ሁሉ ላይ የሚመጣበት ጊዜ ነው ይሄ ክፍል። እስቲ ክፍሉን እናንብበው። እንደዚህ ይላል። የሰው ልጅ በክብሩ በሚመጣበት ጊዜ፣ ማቴዎስ ምዕራፍ 25 ከቁጥር 31 ጀምሮ ነው የማነበው። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል።
አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኝ ፍየሎቹን በግራ ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ከዚያ በኋላ ያለው ነገር ነው አስደንጋጭ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህስ አይተን መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት ይላቸዋል። በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤም አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱም ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታስረህ ወይስ ታርዘህ ወይስ ታመህ መቼ አይተንህ አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያንም ወደ ዘላለም ቅጣት፣ ጻድቃንንም ወደ ዘላለም ሕይወት ይሄዳሉ።